ርዕሰ ሊቃነ ጳጳሳት ሌዮ 14ኛ በፍትህ መጓደል ውስጥም ቢሆን ክፋት ሊያሸንፍ እንደማይችል አስገነዘቡ። ርዕሰ ሊቃነ ጳጳሳት ሌዮ 14ኛ በካስቴል ጋንዶልፎ በሚገኘው የሚሊተሪ ፖሊስ ሰራዊት ጠቅላይ ጽሕፈት ቤት ተገኝተው ባቀረቡት መስዋዕተ ቅዳሴ በፍትህ መጓደል ውስጥም ቢሆን ክፋት ሊያሸንፍ እንደማይችል አስገንዝበዋል። ቅዱስነታቸው የእረፍት ጊዜያቸውን በማሳለፍ ላይ በሚገኙባት ኮረብታማ የካስቴል ጋንዶልፎ ማክሰኞ ሐምሌ 8 2017 ዓ.ም በሚሊተሪ ፖሊስ ሰራዊት ማዕከል በሚገኝበት ቤተ ጸሎት ውስጥ የተዘጋጀውን የመስዋዕተ ቅዳሴ አሳርገዋል። ርዕሰ ሊቃነ ጳጳሳት ሌዮ 14ኛ ወንድምና እህት በሚለው ክርስቲያናዊ ሰላምታ ላይ በማተኮር ባሰሙት ስብከት ይህ መጠሪያ በስርዓተ አምልኮ ውስጥ በተደጋጋሚ የመቀራረብና የመዋደድ ምልክት የሆነውን የእርስ በርስ ግንኙነቶችን የሚወክል መሆኑን አስረድተዋል። የእግዚአብሔርን ፈቃድ ስንፈጽም፣ እግዚአብሔር እንደወደደን እኛም እርስ በርሳችን ስንዋደድ ሁላችንም የኢየሱስ ክርስቶስ ወንድሞችና እህቶች ነን ብለዋል። ማህበራዊ ስርዓትን የሚያቆስል ኢፍትሐዊነት ሲያጋጥም ክፋት ያሸንፋል ብሎ በማሰብ በፈተና አትውደቁ በማለት የተናገሩት ቅዱስነታቸው ጦርነትና አመጽ በበዛበት ዓለም ለገባችሁለት ቃል ኪዳን ታማኞች ሁኑ፣ እንደ መንግስት አገልጋዮች ወንጀሎችን በሕግና በታማኝነት ልትከላከሉ ይገባል ሲሉ አሳስበዋል። በመስዋዕተ ቅዳሴ ስነ ስርዓት ላይ የጣሊያን መከላከያ ሚኒስትር ጉይዶ ክሮሴቶና የሚሊታሪ ፖሊስ ሰራዊት ጠቅላይ አዛዥ ሳልቫቶሬ ሎንጎ፣ በጣሊያን የጦር ኃይሎች ሐዋርያዊ አገልግሎት ሊቀ ጳጳስ የሆኑት ብፁዕ አቡነ ጃን ፍራንኮ ተገኝተዋል። ዘገባው የቫቲካን ዜና አገልግሎት ነው።